እኔን ውሰደኝ እኔን ውሰደኝ ብዬ እጄን ሰጠው፣ ለጅብ ማለት ነው። ለጅብ ስሰጠው እጄን አፉ ውስጥ ከተትኩኝ። ከዛ ስከት እጄን ያዘ።
ሰላም እንደምንሰነበታችሁ የተወደዳችሁና የተከበራችሁ የትንሳኤ መልቲሚዲያ ቤተሰቦቻችን፣ በያላችሁበት ሰላም ፍቅር ትሆኑ ዘንድ ምኞታችን ነው። በዛሬ መሰናዷችን ደግሞ እናት ለልጇ ምን ያህል ፍቅርና ዋጋ እንደምትከፍል ያየንበትን መሰናዷችን ነው ወደ እናንተ የምናደርሰው። ነገሩም እንዲህ ነው። ጥር 11 ቀን 2017 ዓ.ም ከጧቱ 3 ሰዓት አካባቢ ወይዘሮ ጀንበሌ አስራት ከመኖሪያ ጃሎና ሞራ ቀበሌ የ12 ዓመት ልጃቸውን ይዘው ልብስ ለማጠብ በአቅራቢያቸው ወደሚገኘው ሊሻንሳ ወንዝ ያመራሉ። እናትም ሁሌ እንደሚያደርጉት ልብሳቸውን በማጠብ ላይ ሳሉ ከጫካ ወጥቶ ወደ እነሱ ከሚመጣ ጅብ ጋር ይፋጠጣሉ። ወይዘሮ ጀንበሌና በአካባቢው ልብስ በማጠብ ላይ የሚገኙ ሴቶችም በነገሩ ተደናግጠው አልፎ ይሄዳል ብለው ሲያስቡ ጅቡ ግን ከእናቱ ጋር ወንዝ የወረደው ልጅ ጋር አይኑን ያፈጣል። ውሃ ለመቅዳት ወንዝ የሄዱት ወይዘሮ መቅደስ ተካም የሚይዘውና የሚጨብጠው ግራ ገባኝ፣ እለፍ እለፍ አልኩት፣ ሁለታችንን አልፎ ወደ ልጁ ተጠጋ ትላለች። ይህም ጅብ የ12 ዓመት የሆነውን ልጅ ቀኝ እግሩን በመያዝ አልለቅም ይላል። እናትም በጣም ተደናግጣ አንድ እጇን ወደ ጅቡ አፍ በመክተት በሌላኛ እጇ ደግሞ አንገቱን በማነቅ ልጄን አትብላ እኔን ብላ በተቻላት አቅም የልጃቸውን ሕይወት መታደግ የቻሉትን ድንቅ እናትን አይተናል። አብራቸው የነበረችው ወይዘሮ መቅደስ ተካም ልጄን ከምትበላ እኔም ብላ ስትል አሳዘነችኝ፣ እኔም የአንዲት እናት ልጅ ነኝ ትላለች። ወይዘሮ መቅደስ ተካም በጀሪካን የተቀዳውን ውሃ እላዩ ላይ አፈሰስኩበት፣ በመጨረሻም ባዶውን ጀሪካን ባፉ ይዞ ካጠገባችን ራቀ ይላሉ። ልጄን ከምትበላ እኔም ብላ ያለችውን፣ ሕይወቷን ለልጇ የሰጠችውን፣ የልጇን ሕይወት መታደግ የቻለችውን ድንቅ እናትን ነው ወደ እናንተ ያደረስንላችሁ ውድ ተመልካቾቻችን።
ወደ ቀጣይ መረጃችን እናልፋለን። በተለያዩ ቦታዎች በመንቀሳቀስና የትራንስፖርት አገልግሎቶች የሚሰጡ መስለው በተለምዶ ሿሿ የተባለውን ወንጀልን ፈጽመዋል የተባሉ ግለሰቦች በቁጥጥር ስር ዋሉ። ተጠርጣሪዎቹ ብዛታቸው አራት ሲሆን የወንጀል ድርጊቱን ፈጽመዋል ተብለው በቁጥጥር ስር የዋሉት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 አካባቢ ነው። የግል ተበዳይ በቂርቆስ ክፍለ ከተማ ቄራ እየተባለ በሚጠራው አካባቢ ሄደው የጤና ምርመራ ለማድረግ ዘነበ ወርቅ አደባባይ ትራንስፖርት እየጠበቁ እንደነበር ይናገራሉ። ግለሰቦቹም በሰሌዳ ቁጥር ኮድ 2 B 1378 አዲስ አበባ በሆነ የቤት መኪና ትራንስፖርት አገልግሎት የሚሰጡ መስለውና የግል ተበዳይን ተሽከርካሪውን ካስገቧቸው በኋላ ቄራ ድረስ ከምትሄዱ እዚሁ በቅርቡ ቦታ የጤና ምርመራ ማድረግ ትችያለሽ፣ እናሳይሻለን በማለት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ታቦት ማደሪያ ተብሎ ከሚጠራው አካባቢ ሲደርሱ ቅያስ ውስጥ በማስገባት በእጅ ቦርሳ ውስጥ የነበረ 7900 ጥሬ ገንዘብ ይዘው ለመሰወር ሙከራ ሲያደርጉ በአየር ጤና አካባቢ ፖሊስ ጣቢያ የፖሊስ አባላት በቁጥጥር ስር መዋላቸውን ክፍለ ከተማ የፖሊስ መምሪያ ያገኘውን መረጃ ያመለክታል። ግለሰቦቹ ወንጀሉን ከፈጸሙ በተሽከርካሪ ለማምለጥ በሞከሩበት ሰዓትም አንድ ግለሰብ ላይ አደጋ ማድረሳቸውን መረጃ ይጠቁማል። ከተያዙት አራት ተጠርጣሪዎች ውስጥ አንዷ ሴት ስትሆን አስፈላጊው ምርመራ እየተጣራባቸው እንደሚገኝ የገለጹት ፖሊስ መምሪያ ግለሰቦች ከዚህ በፊትም በተመሳሳይ ወንጀል በጉለሌ ክፍለ ከተማ ፖሊስ ጣቢያ ታስረው እንደነበረና ተደጋጋሚ ወንጀል መፈጸማቸውንም ጭምር የምርመራ መዝገቡ ያመለክተናል። የትራንስፖርት አገልግሎት የሚሰጡ መስለውና የተለያዩ ማታለያ ዘዴዎችን በመጠቀም ወንጀሎችን የፈጸሙ ግለሰቦች በሕግ ለማስቀጣት የህብረተሰቡ የራሱ ጥንቃቄ ከማድረግ ጀምሮ ጥቆማ በመስጠት የተለመደውን ትብብር አጠናክሮ እንደሚቀጥል የአዲስ አበባ ጥሪ አስተላልፈዋል። ተመሳሳይ ወንጀልን የፈጸሙበትን ካለ ኮልፌ በቀራኒዮ ክፍለ ከተማ ፖሊስ መምሪያ በመቅረብ ተጨማሪ መረጃዎችን መስጠት የሚቻል መሆኑን ይገልጻል።
ትንሳኤ መልቲሚዲያን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።